በኦሮሚያ ክልል በተወሰኑ አካባቢዎች የሚንቀሳቀሰው አሸባሪው ሸኔ የዜጎች የደህንነት ስጋት ሆኖ እንዳይቀጥል የክልሉ መንግስት አሁንም የተጠናከረ እርምጃውን እየወሰደ እንዳለ የክልሉ አስተዳደርና ጸጥታ ቢሮ ይገልጻል። ምንም እንኳን ለኦሮሞ ሕዝብ እታገላለሁ ቢልም ቡድኑ፣ ነገር ግን የሚፈጽማቸው ድርጊቶች አሸባሪነቱን በገሃድ የሚያሳዩ ነው ይላሉ የቢሮው ምክትል ኃላፊ።
ሰውን ይገላል፣ ያቃጥላል፣ ንብረት ይዘርፋል። አሁን አሁን ምን ጀምሯል? ምንድነው? እህል ያቃጥላል፣ የገበሬ እህል ያቃጥላል። ለኦሮሞ ሕዝብ ይታገላሉ የሚል እንዴት የህብረተሰብ የገበሬ ገበሬ ማለት አርሶ አደር አመት አመት ለፍቶበት የሚያገኛትን የአመት ቀለቡን ማሳ ላይ ያቃጥላሉ፣ ክምሩ ያቃጥላሉ፣ ሲወቃ ደግሞ ጠብቆ ይዘርፋሉ። እንደውም ምን ጀምረዋል? አሸባሪነቱን ወደ ላቄ ደረጃ ያሳደገው ሸኔ ሰውን እየጠለፈ ገንዘብ ይጠይቅበታል።
በክልሉ የሚኖሩ ዜጎችን ሰላምና ደህንነት የመጠበቅ ኃላፊነት የክልሉ መንግስት ነው ያሉት ምክትል ኃላፊው፣ የሰላም ጸር የሆነው ሸኔን ለማስወገድም የክልልና የፌዴራል የጸጥታ አካላት ተሰማርተው ይገኛሉ ሲሉም ተናግረዋል።
የክልሉ ጸጥታ ኃይሎች አሉ፣ ልዩ ኃይል አለ፣ ሚሊሻ አለ፣ እንደዚህ ፖሊሶች አሉ፣ መደበኛ ፖሊሶች ማለት እነዚህ ሁሉ ይሳተፉበታል። አንዳንድ ቦታ ደግሞ የፌዴራል ፖሊስም የሚሳተፍበት ቦታ አለ። አንዳንድ ቦታ ደግሞ መከላከያም ያለበት አካባቢ አለ።
እኒህ የጸጥታ አካላቱ በተለያዩ ቦታዎች ላይ ተቀናጅተው በወሰዱት እርምጃም በአሸባሪው ላይ ከፍተኛ ጉዳት ደርሶበታል።
ክልሉ መንግስት እርምጃ እየወሰደ ነው ያለው። ብዙ ሸኔዎች እየተደመሰሱ ናቸው። ባለፈው ሳምንት ከ200 በላይ ግዳሚ ላይ ተገድለዋል። ከ18 በላይ አመራሮቻቸው ተገድለዋል። እንደዛው ምስራቅ ምዕራብ ሸዋ ውስጥ ብዙ ሸኔዎች ተገድለዋል። እንደዚህ ጉጂ፣ ምስራቅ ጉጂ፣ ምዕራብ ጉጂ፣ እንደዚሁ ሰሜን ሸዋ ብዙ የሸኔ ታጣቂ አባሎች ተገድለዋል። የተማረኩም አሉ።
የቡድኑ እቅድ ክልሉን ሰላም በመንሳት የስጋት ቀጠና ማድረግ በመሆኑ ዜጎችን በማፈናቀልና እንቅስቃሴን ለመግታትም ጥረት እንዳደረገ ተናግረዋል። የክልሉ ሕዝብ ግን በተለይ ደግሞ ወጣቱ ሰላም በመመረጡ እቅዱ አልተሳካም ሲሉ ሕዝቡ የቡድኑን አካሄድ መናቁንም ያነሳሉ።
ህዝቡ ከዚህ መንግስት ጋር በመቆሙ፣ በተለይ ወጣቱ ከዚህ መንግስት ጋር በመቆሙ እና በመሰለፉ ያ ሁሉ የተደረገው እንቅስቃሴ ኦሮሚያን ለማፍረስ የተደረገው፣ ኦሮሚያን ለማፍረስ ቀጥሎ ኢትዮጵያን ለማፍረስ የተደረገው እንቅስቃሴ አልተሳካላቸውም እና ይሄ ባለመሳካቱ ጁንታና የኦነግ ሸኔ እንደገና ተፈራርሞ ነበሩ። በቃ አብረን እንታገላለን፣ ኢትዮጵያን አብረን እናጠፋታለን የሚል ነበር እና ይህንንም የኦሮሞ ህዝብ በአደባባይ ተቃውሞታል። በሰልፍ፣ በሰላማዊ ሰልፍ ሁሉም ነገር ገልጾታል።